የተከበሩ ወይዘሪት ብርቱካን ሚደቅሳ፣ የተከበራችሁ የፖለቲካ ፓርቲ ተወካዮች፣ የሲቪክ ማህበራት ተወካዮች፣ የሚዲያ ተወካዮች፣ ከሁሉም በላይ መላው የኢትዮጵያ ሕዝብ፣ ዛሬ ለኢትዮጵያ የዴሞክራሲ ጅማሮ በአይነቱ ልዩ በታሪክም ያልነበረ ዕለት ስለደረስን እንኳን ደስ ያላችሁ ማለት እፈልጋለሁ። በታሪኩ አዲስ በአይነቱም ልዩ የሚያሰኘው ቅድም በተለያዩ ተናጋሪዎች ሲነገር የነበረው የፊርሚያ ወይም የመግባቢያ ሰነድ ስነ ስርዓት ከዛሬው በፍጹም የተለየ ነበረ። የ83ቱ ቢያንስ ኢህአፓን አላሳተፈም። ከዚያ በኋላ ያለውም ቢያንስ ታሳሪዎችን ከመንግስት ጎን አስቀምጦ ለፊርማ አልጋበዘም። ይህ ታሳሪዎች ለትግል፣ ለፖለቲካ፣ ለዴሞክራሲ ኢትዮጵያ ውስጥ ጊዜያቸውን ሕይወታቸውን የሰጡ ሰዎች ከምሽጋቸው ወጥተው፣ ከእስር ቤት ወጥተው፣ ከስደት ተመልሰው በጋራ ከ100 በላይ ፓርቲዎች የተፈራረሙበት ስለሆነ አንደኛ ያልተደገመ ታሪክ ነው። ሁለተኛ የሁላችሁም የትግል ውጤት ነውና በልኩ ሊወደስ በልኩም ሊነገር ይገባል ብዬ አምናለሁ። እንግዲህ የቃል ኪዳን በሀገራችን ሰው ትዳር ሲመሰርት የመጀመሪያ ተግባሩ ቃል ኪዳን መፈጸም ነው። ከዚያም ተስታኮ ስነ ምግባር የሚባል ነገር አለ። ኢትዮጵያ ውስጥ ስነ ምግባር በተደጋጋሚ የሚነገር ነገር ነው። ስነ ወይም ስን ማለት ውበትን መልካምነትን የሚያሳይ ሲሆን ምግባር ደግሞ ስራ ነው። መስራት ብቻ ሳይሆን ውበት ያለው መልካምነት ያለው ኢትዮጵያን የሚያተርፍ የሚያሻግር ስራ መሆኑን ማረጋገጥ ይጠይቃል። ውበት ከእይታ የራቀ ትርጉምም አለ። ለመናገር፣ ለመጻፍ፣ ለመፈረም ብቻ ሳይሆን ከዚያ ባሻገር በትውልድ ዓይን፣ ገለልተኛ በሆነው ትውልድ ዓይን ሲመዘን የማያሳፍር ተግባር መሆኑንም ነገ በታሪክ መነጽር ሲፈተሽ ለአዎንታዊ ተግባር የቆምን መሆናችንን የሚያረጋግጥ መሆኑን ለሁላችንም ይህ የቃል ኪዳን ሰነድ፣ ይህ የፊርማ ስነ ስርዓት በልባችን የምናምነው በአፋችንም በየሄድንበት ሰው ባለበትም በሌለበትም የምንናገረው የምንኖረው መሆን አለበት። ከዚህ ወጥተን ለጸብ፣ ለጥላቻ፣ ለክፉ ሐሳብ፣ ለመገፋፋት ከዚህ ውስጥ ቃላት እየመነዘርን ልዩነትን ለማስፋት ከተጠቀምንበት ኪሳራው ለእኛ ብቻ ሳይሆን ለሀገርም ጭምር ነው። ቅድም ወጣቱ ዮናታን እንዲሁም ክቡር አቶ ገና እንደተናገሩት ከፖለቲካ አመራሮች የሚጠበቀው ባሉበት ቦታ የሐሳብ መሪ ሆነው በሐሳብ ልዕልና ሀገርን ካለችበት ሁኔታ ማሻገር እንዲችሉ ነው። ዛሬ በርካታ የአፍሪካ ሀገራት ኢትዮጵያ ያለችበት ሁኔታ መሆን ይመኛሉ፣ ልምድ ይጠይቃሉ። የታሰሩ እንዲፈቱ፣ የተሰደዱ እንዲመለሱ፣ የፖለቲካ ፓርቲዎች በጋራ ሆነው ለሀገር ግንባታ እንዲነጋገሩ ብዙዎች ይመኛሉ፣ ልምድ ይጠይቃሉ። ይህንን ያመጡ የታገሉ የታሰሩ ሰዎች ግን የድል ጅማሮን በማራከስ ይጀምራሉ። አሁን ያለንበት ሁኔታ ኢትዮጵያ ውስጥ ላለፉት ዓመታት ታይቶ የማይታወቅ የሚዲያ ነጻነት፣ የፖለቲካ ፓርቲዎች ያሻቸውን የሚናገሩበት፣ አንዳንዴም በስሜት የሚነዱ እንደ መንግስት act የሚያደርጉበት ወጣ ያለ ጊዜ ነው። ትርፍ ሆኖ እንደሆነ እንጂ ያነሰ ነገር የለም። በማንኛውም መመዘኛ አሁን ላለንበት ጊዜ መምጣት ዋጋ የከፈላችሁ ሰዎች እንደ ድል አድራጊ ክብር ሊሰማችሁ ይገባል ብዬ አምናለሁ። ህዝቡ ከመንግስት እኩል ከእናንተም የሚጠብቀው ነገር እንዳለ ይሰማኛል። የኛ ህዝብ ሁሉም የፌስቡክ ባለቤት፣ የሚዲያ ባለቤት፣ የዩቱብ ባለቤት ባይሆንም ይታዘባል፣ መታዘብም ያውቃል። በምትናገሩት፣ በምትሰሩት፣ በምታደርጉት በዚሁም በምክር መልክ እንዲሆናችሁ ነገ የምርጫ ካርድ ይዞ የሚመርጣችሁ ሰው አሁን በተለያዩ ሚዲያዎች የሚጮኸው አይደለም። የሚታዘበን በሚዲያ የሚናገረው ሳይሆን በየጓዳ ያለው ስለሆነ መታመን ለሰፊው ሕዝብ ነው ብለን በማሰብ ስሜት ቀስቃሽ የሆኑ እኔና እኛ ላይ ብቻ ያተኮሩ ንግግሮች የፖለቲካ ፓርቲዎችን የኋላ ኋላ ዋጋ ስለሚያስከፍሉ በንግግራችንም በድርጊታችንም የሚታሰብ፣ የሚታዘብ፣ የሚገመግም ሕዝብ እንዳለ እያሰብን ብንሰራ መልካም ይሆናል። አሁን ያልታመናችሁ መንግስት ስትሆኑ ልትታመኑ አትችሉም። በጥቂት ያልታመነ በብዙ ሊሾም ስለማይችል አሁን አንደበቱን ያልገራ፣ አሁን ኢትዮጵያዊነትን ከሱ group ከሱ መንደር አርቆ ማየት ያልቻለ ነገ መንግስት ቢሆንም ያው እንደሆነ የኢትዮጵያ ሕዝብ መገመት አይቸገርም። ያ ስለሆነ የሚወጣ እንጀራ ከምጣዱ ያስታውቃል ስለሚል የኢትዮጵያ ሕዝብ መንግስት ሆኖ ዲሞክራሲን የሚያሰፍን ድርጅት ከአሁን ስራው፣ ከአሁን ተግባሩ፣ ከአሁን ልምምዱ ስለሚያስታውቅ እስካሁን ለነበረው ጥፋት መወቃቀስ ሳይሆን ከዚህ በኋላ ባለው በትዕግስት፣ በመቻቻል፣ በአብሮነት ስሜት በጋራ እንድንሰራ ከአደራ ጭምር ላሳስባችሁ እፈልጋለሁ። በዚሁ አጋጣሚ እኔ የምመራውን ድርጅት ኢህአዴግን በሚመለከት በእኔ እምነት ኢህአዴግ በከፍተኛ ደረጃ ተለውጧል ወይም በለውጥ ጉዞ ውስጥ ይገኛል። ለምሳሌ የዛሬ ዓመት ገደማ ለቀናት እጅግ አታካች ውይይት፣ ክርክር፣ ንግግር በምናደርግበት ሰዓት ሀሳቡን የማይቀበሉ ሰዎች የዲሞክራሲ እርሾ በውስጣቸው ባይኖር ኖሮ የትኛውንም ሀሳብ በማፈን ነገሩን ማስቀጠል የሚያስችል ጉልበት ነበራቸው። ነገር ግን አሁን የምናጣላቸውም ቢሆኑ ለሀሳብ ልዕልና ተገዝተው በብዕርና በንግግር ብቻ ብዙዎች መሳሪያ የታጠቀ ወታደር ማዘዝ የሚችሉም ሰዎች ጭምር በብዕር ታዘው ለዲሞክራሲና ለኢትዮጵያ መቀጠል ሁሉም ነገር እርግፍ አድርጎ መተዋቸውን መዘንጋት ተገቢ አይደለም። ያ ልምምድ እንዲዘልቅ እንዲቀጥል ኢህአዴግ በውስጡ በርካታ ስራ መስራት ይኖርበታል። ያኔ በውይይት በክርክር አምኖ የአመራር ለውጥ የአስተሳሰብና የድርጊት ለውጥ ያመጣው ኢህአዴግ ሁል ጊዜ በዚያ ልምምድ ውስጥ እንዲቆይ በውስጥ ትግል ያስፈልገዋል። የእናንተም ድጋፍ ያስፈልገዋል። ለውጡን ግን በአቶ አብርሃ ደስታ ባነሱት ሀሳብ ላይ አስታክኬ ማሳየት እሞክራለሁ። የዛሬ 2 ዓመት ባልሳሳት የአረናው ፕሬዝዳንት አቶ አብርሃ ደስታ በመቀሌ ስብሰባ ማድረግ ለእርሶ ቀላል አይመስለኝም። ስብሰባ እንኳን ቢያደርጉ በዚህ አካባቢ ያለው ሚዲያ ስለ እርሶ ስብሰባ አይዘግብም። የዛሬ 2 ዓመት አረና ትግራይ እንኳን በሺዎች በአንድና በሁለት ሰውም ትግራይ መምጣት አይችልም። ዛሬ አረና ትግራይ ከኤርትራ መጥቶ ትግራይ ውስጥ ነው ያለው። ዛሬ አቶ አብርሃ ደስታ በየጊዜው በሚዲያ እንደምናየው በትግራይ ውስጥ ደጋፊዎቻቸውን እየሰበሰቡ ስብሰባ እየጠሩ ያሉትን ሀሳብ እያካፈሉ ይገኛሉ። ይህ ትልቅ ጅማሮና ውጤት ነው በትግራይ። ይሄንን ካመሰገንና ከተቀበልን በኋላ እርስዎ የሚፈልጉትን ሙሉ የሆነ ዲሞክራሲ ለማምጣት ደግሞ የጋራ ጥረትና ስራ ይጠይቃል። በአማራም ክልል ብንሄድ እዚያ የሚሳተፉ ፓርቲዎች ተከራይተው ቢሮ የሚዘጋባቸው፣ ቤት እንዳይከራዩ የሚደረጉ አሉ። በኦሮሚያም ብንሄድ በሁሉም ክልል ያበቃ ነገር የለም። ጅማሮ ግን በሁላችንም ሊመሰገን ይገባል። ምክንያቱም አቶ አብርሃም ደስታ ቢሆኑ ለዚህ ውጤት ብዙ አስተዋጽኦ እንዳደረጉ በግሌ ይሰማኛልና የታገሉበትን፣ የታሰሩበትን፣ ከህዝቡ ጋር ውጤት ያመጡበትን ድል በልኩ በማስቀመጥ የቀረውን ደግሞ በሂደት እያሻሻልን የምንሄድበትን መንገድ ብንፈጥር የሚበጅ ይመስለኛል። አቶ በለጠ በአነዋሪና አደዋሪ ያነሱት ሀሳብ በጣም ጥሩ አስተማሪ ሆኖ ሲያበቃ እኛና እናንተ ግን አነዋሪና አደዋሪ አይደለም፣ ተረኞች ነን። ተረኞች ነን። አንድ ሀገር የምንገነባ ዛሬ አደዋሪው ኢህአዴግ ሆኖ እንደሆነ ነገ በምርጫ ያሸንፈው ደግሞ ቦታውን ይቀይራል። በዚህ ሂደት ውስጥ የምንመጓገስ፣ የምንወዳደስ፣ የምንደጋገፍ ሲያሻን ደግሞ የምንወቃቀስ መሆን አለብን እንጂ አሰላለፋችን መውቀስ ብቻ ነው ብለን ከተነሳን nation አይገነባም።
Nation በወቀሳ አይገነባም። እሳቸው እንዳሉት የተፎካካሪ ፓርቲ አባላት የመንግስትን የየዕለት ስራ እየለቀማችሁ መንቀፍ ማረም ተገቢ ነው። ከመንቀፍ በፊት ግን ሰብሰብ ብላችሁ ጊዜ ካላችሁ ጽፋችሁ ከመውቀስ በፊት በመደገፍ መልክም ማገዝ መሞከር አለባችሁ። ያን የሚያደርጉ ፓርቲዎች አሉ። በብዙ ጉዳዮች ላይ ጊዜ ወስደው ጥናት አዘጋጅተው መንግስት እንዲመክር እንዲያይና እንዲያስብበት የሚያደርጉ ፓርቲዎች አሉ። በተለይ እንደ አቶ በለጠ ካሉ ወጣት የተማሩ የወደፊት የኢትዮጵያ ተስፋ የሆኑ ሰዎች የምንፈልገው በተገኘው አጋጣሚ ወቃሽ ሳይሆን በተገኘው አጋጣሚ እንቅልፍ እያጡ input የሚሰጡ ግብአት የሚሰጡ መሆን ጭምር አለባቸው። ምክንያቱም መንግስት እንሆናለን ብለዋልና ሲሆኑ ያ ነገር እንዳይገላበጥ በመስጋትም ጭምር ነው ምክር መስጠት የፈለኩት። ህገ መንግስቱን በሚመለከት እሳቸው እንዳሉት ከየትኛውም የኢትዮጵያ ጫፍ ህገ መንግስቱን በሚመለከት ሀሳብ ያላቸው ሰዎች አሉ፣ አብንን ጨምሮ። ነገር ግን አቶ በለጠም ሌሎቻችሁም ማሰብ ያለባችሁ የኢትዮጵያ ህገ መንግስት የክልል ህገ መንግስት አይደለም። እያንዳንዱ ክልል የራሱ ህገ መንግስት አለው። የኢትዮጵያ ህገ መንግስት ህገ መንግስት ሆኖ የሚቀርበው የሁሉም ኢትዮጵያውያን ፍላጎት ወይም የአብዛኛዎቹ ኢትዮጵያውያን ፍላጎት ለመመለስ እንጂ የእናንተን ክልል የእናንተን ብሔር ፍላጎት ለመመለስ እንዳልሆነ በደንብ ማስተዋል ይኖርባቸዋል። አስፈላጊ የምትሏቸውን ሀሳቦች በጽሁፍ በውይይት ካመጣችሁ በኋላ በተወካዮቻችን የማንግባባ ከሆነ በቀጥታ እያንዳንዱ ኢትዮጵያዊ ድምፅ እንዲሰጥበት ይደረግና አብዛኛው ኢትዮጵያ የወሰነው አንቀጽ ወይም ክፍል ህገ መንግስት ሆኖ ይቀጥላል እንጂ የኛ ሰፈር በሚያጸድቀው እንደማይሆን ወደፊትም ተስፋ ባናደርግ ጥሩ ይሆናል። ምክንያቱም በአሜሪካም በአውሮፓም ህገ መንግስት ሁሉም ዜጋ 100% አይስማማበትም። ዋናው ጉዳይ ብዙሃን ይስማማሉ፣ ጥቂቶች ሀሳባቸውን በሰለጠነ መንገድ ካነሱ በኋላ ለብዙሃን ሀሳብ ይገዛሉ። ይህንን እያሰብን ካልሄድን በኋላም ወደ ህገ መንግስት ማሻሻል ስንገባ የኔ ሀሳብ አልሆነም እያልን እንዳንሄድ ቢያንስ ከሻለቃ አድማሴ የክርክር ዘዬ እንኳን ያነሰ እንዳይሆን እሳቸው በ fact በታሪክ የሚቻላቸውን በሰለጠነ መንገድ ለታሪክ የሚሆን ሀሳብ ጥለው አልፈዋል። እናንተም በዚያ መንገድ መዘጋጀት እንጂ የእያንዳንዱን ሰፈር ፍላጎት የመቶ ፓርቲ ፍላጎት የሚያሟላ ህገ መንግስት ከ100 ዓመት በኋላም ኢትዮጵያ አይኖራትም። ከወዲሁ ጠንካራ ስነ ምግባር ያለው ፓርቲ ያለው አባል ከፈጠራችሁ፣ በተለይ ጥቂቶች ያልጎለበታችሁ ፓርቲዎች መንግስት ስትሆኑ ይጠቅማችኋል። እንደኛ በጣም የሰፋ በሚሆንበት ሰዓት ከመንግስት ከፓርቲ ፍላጎት ውጭ በርካታ ስራዎች እንዳይሰሩ ከወዲሁ ጥቂቱን በሀሳብ የሚግባባውን ኃይል በስነ ምግባር በዲሲፕሊን የታነጸ እንዲሆን ብታስችሉ በኋላ መንግስት ስትሆኑ አይቸግራችሁ። ትላልቅ ፓርቲዎች ሰፋ ያለ አባላት ያላቸው እና መንግስት የሆኑ ፓርቲዎች የማስፈጸም አቅም ውስንነት መነሻው የሰበሰባቸው ሰዎች በሀሳብ በእኩል የሀሳብ እኩልነት ያላቸው አይደለም። ያ እንዳይሆን በጊዜ አሁኑኑ ሳትሰፉ ዲሲፕሊን እና መደማመጥ ያለበት ፓርቲ ካደረጋችሁ በኋላ አትቸገሩ። ያ ካልሆነ ግን መንግስት ስትሆኑ በብዙ ትቸገራላችሁ። አትሌቶች የአትሌቲክስ ዲሲፕሊን የሚኖራቸው ካሸነፉ በኋላ አይደለም። ወደ ውድድር ሳይመጡ በልምምድ እያሉ በገጠር እያሉ አርሲ እያሉ ጨምሮ ዲሲፕሊን ከሌላቸው ካሸነፍኩ በኋላ ዲሲፕሊን አመጣለሁ አሁን አያስፈልገኝም ብለው ቢሮጡ የማበረታቻ ክኒን ይውጡ ይሆናል እንጂ ዲሲፕሊን መሆን አይችሉም። ስለዚህ ከወዲሁ ጥቂት እርሾ ብዙ ዱቄት እንደሚያቦካው ጠንካራ የሚደማመጥ ዲሲፕሊን የሆነ ኃይል ሰብስባችሁ በኋላ ስትሰፉ ቢያንስ እንደኛ እንዳትቸገሩ ለማለት ነው። ከፕሮፌሰር በየነ ጋር ተያይዞ ሁለት ጉዳይ አንስተዋል። አንደኛው የመንግስት እርዳታን በሚመለከት በተደጋጋሚ እንዳነሳሁት የተፎካካሪ ፖለቲካ ፓርቲዎች እሳቸው እንዳሉት ከፍተኛ የሀብት ውስንነት አለባቸው። ሁለት አይነት የፖለቲካ ፓርቲ ተፎካካሪዎች ይኖራሉ። አንዳንዶቹ በጣም ሀብታም፣ ከየት እንዳመጡት የማይታወቅ፣ መንግስት ብቻ ሳይሆን ከእናንተም ውስጥ ማለት ነው። ከተለያየ ሀገር በተለያየ መንገድ ገንዘብ እያመጡ ሲፈልግ በፖለቲካ ሲፈልግ በእምነት ችን ታላቅ ሀገር መረበሽ የሚፈልግ ኃይል እናንተ ውስጥ አለ። ሀብታም ሀብታም ኃይል አንድ። ሁለተኛ መስራት ማድረግ እየፈለጉ ገንዘብ የሚቸገሩ ፓርቲዎች ደግሞ አሉ። አላግባብ ሀብት እያመጡ ወደ ልማት ወደ ሰላም የሚወስዱን እምብዛም አንቃወምም። ያ ሀብት ግን ለጥፋት የሚውል ከሆነ ያው እንደ መንግስት act ማድረጋችን አይቀርም። በሌላ መንገድ ፓርቲዎች በሚመለከት እሳቸው ያነሱትን ችግር ለመቅረፍ በተደጋጋሚ እንዳነሳሁት አሁን 100 ምናምን ፓርቲ ነው የፈረመው። ለ100 ምናምን ፓርቲ የኢትዮጵያ መንግስት 100 ሚሊዮን እንኳን ቢበጅት ያው 1 ሚሊዮን ይደርሳቸዋል። የአንድ ወር ቤት ኪራይ ብቻ ነው የሚሆነው። 200 ሚሊዮን ምን ብንበጅት እምብዛም ለምርጫ አያዘጋጃችሁ። በተደጋጋሚ እንዳልነው 100 ፓርቲ የሚያስፈልገው ሀገር ስላልሆነ ሰብሰብ ሰብሰብ ማለት ከቻል መንግስት ባለው አቅም ሁሉ ከዚህ ቀደም ቃል እንደገባ ነው ከመንግስትም ውጪ በግል የኢትዮጵያን ሀብታሞች፣ የሲቪክ ማህበራት በማስተባበር ጭምር እነዚህ ጠንካራ ሀገር ተረካቢ ፓርቲዎች በሁለት እግራቸው እንዲቆሙ ለማድረግ በእኔ በኩል ከዚህ ቀደም የተናገሩትን ቃል አሁን ደግመዋለሁ፣ ዝግጁ ነኝ። ለ100 ፓርቲ ግን ያም ማድረግ ስለሚያስቸግር እንተጋገዝ። እናንተም ሰብሰብ በሉ፣ እኛም ለማገዝ እንሞክር። አቻነት ወደፊትም አይኖርም። ፕሮፍ በየትም ሀገር አቻ ፓርቲ የለም። ሰፊ ቁጥር ያላቸው፣ አነስተኛ ቁጥር ያላቸው፣ ሰፊ ወንበር ያላቸው፣ አነስተኛ ወንበር ያላቸው ፓርቲዎች አሉ። ይሄ የቦክስ ውድድር አይደለም። ተመሳሳይ ኪሎ ያላቸው ሰዎች በአንድ ቅጥር ገብተው የሚወዳደሩበት ሳይሆን በቁጥር ያነሱ እና የበዙ፣ በሀሳብ ሰፋ ያለ ሀሳብ ያላቸውና ያነሰ ሀሳብ ያላቸው ሰዎች ተወዳድረው እንደየውድድራቸው የፓርላማ ወንበር የሚያሸንፉበት፣ በርከት ያለ ቁጥር ያሸነፈው መንግስት የሚሆንበት ነው። ሁልጊዜም አቻነትን እኩልነትን በቁጥርም በሀብትም ከጠበቅን አስቸጋሪ ስለሚሆን ከዚያ ጋር አስታከው ያነሷቸው ሂሶች ግን እነዚያ ሁሉ ጉዳይ የተሟሉ ከሆነ ፊርማ ምን አስፈለገው? እርስዎ እንዳሉት ሁሉ ነገር ያለቀላት ሀገር ከሆነች መፈራረም አያስፈልግ፣ መገናኘትም አያስፈልግም። የተገናኘንበትና መፈራረም ያስፈለገበት ዋናው ምክንያት ብዙ ያልተመለሱ ጥያቄዎች ስላሉ እነሱ የተወያየን እየተመካከር መስመር ለማበጀት እንድንችል መነሻ መሰረት ሆኖ እንዲያገለግል እንጂ ሁሉም ጉዳይ ያለቀበትና የአቻ ቡድኖች ውድድር ያነሱት ሁላችሁም ሚዲያ አላችሁ። ሚዲያ የሌለው ፓርቲ ኢትዮጵያ ውስጥ የለም። አንዳንዱ conventional media ያለው፣ አንዳንዱ social media ያለው፣ አንዳንዱ ቅልብተኛ በ social media ተሳዳቢዎች አሉት። ሚዲያ የለንም ሳይሆን እያንዳንዱ ሚዲያ እንዴት ተገርቶ ስራውን ይሰራል የሚለው ጉዳይ በዚህ የቃል ኪዳን ሰነድ ካልገባ መነጋገርም አያስፈልግም። በብዙ ጉዳዮች በተደራጀ መንገድ ነገር እያንሻፈፉ ህዝቡን ሊያዛቡ የሚሞክሩ ሚዲያዎች ኢትዮጵያ ውስጥ አሉ። ለምን ተፈጠረ ሳይሆን እንዴት እንገራቸዋለን ላይ ምክክር ያስፈልጋል። ከዚሁ ጋር ተያይዞ ለመላው የኢህአዴግ አባላት እንዲሁም የኢትዮጵያ መንግስት ሲቪል ሰርቪስ ሰራተኞች ከላይ ከፌዴራል እስከ ቀበሌ ያላችሁ ዛሬ የተፈራረምነው የቃል ኪዳን ሰነድ ኢህአዴግ በሙሉ ልብ ያመነበት፣ ዛሬ ከፈረሙት ፓርቲዎች መካከል አንዱ ቢያሸንፍ ተፎካካሪ ሆኖ ለመቀጠል ሙሉ እምነት ያለው ስለሆነ በእናንተ ቀበሌ፣ በእናንተ ወረዳ፣ በእናንተ ክልል ማንኛውም ሰው በነፃ ሐሳቡን ለማራመድ፣ ደጋፊዎቹ ጋር ለመነጋገር፣ ስብሰባ ለመጥራት ሲፈልግ ከቻላችሁ መደገፍ፣ ካልቻላችሁ ደግሞ አለማደናቀፍ ከእያንዳንዱ የኢህአዴግ አባል የሚጠበቅ ይሆናል። ምክንያቱም የኛ አልቲሜት ፍላጎት ኢትዮጵያ ውስጥ እውነተኛ ዴሞክራሲ ማምጣት ብቻ እንጂ ለዘመናት ስልጣን ላይ መቀመጥ አለመሆኑን እያንዳንዱ አባል ተገንዝቦ ተፎካካሪ ፓርቲዎች የሚገጥማቸውን ችግር በማገዝ ምናልባት መንግስት ሲሆኑ እንዳትቸገሩም ጭምር ከወዲሁ ባህሪያችሁን ማስተካከል ይኖርባችኋል። የመንግስት የጸጥታ አካላት፣ የፖሊስ፣ የመከላከያ፣ ሌሎች የደህንነት አባላት የማንም ፓርቲ ወኪል ተወካይ ሳትሆኑ እያንዳንዱ የፖለቲካ ፓርቲ በሄደበት ቀበሌ በሄደበት ወረዳ ካለምንም ችግር ሀሳቡን በነፃነት እንዲያራምድ አስፈላጊውን ድጋፍና ጥበቃ ከማድረግ ውጪ እኛ የመንግስት ልዩ ጠበቆች ነን በሚል ተፎካካሪን የሚያደናቅፍ ማንኛውም ስራ ብትሰሩ የታገላችሁበትን የደከማችሁበትን ዋጋ የምትከፍሉበትን ሀገር ወደ ኋላ የምትመልሱ መሆናችሁን አውቃችሁ ለሁላችንም በእኩልና በሕግ ብቻ የምታገለግሉ እንድትሆኑ በዚሁ አጋጣሚ ከአደራ ጭምር ላሳስባችሁ እፈልጋለሁ። ፕሮፌሰር ቅድም ባነሱት ለሳቸው እንደተናገርኩት ሆኖ በተለይ የመንግስት ሚዲያዎች፣ በመንግስት በህዝብ በጀት የምትንቀሳቀሱ ሚዲያዎች የኢትዮጵያ ቴሌቪዥን፣ ዋልታ፣ ፋና፣ ሌሎችም ካላችሁ የፖለቲካ ፓርቲዎች በየትኛውም መድረክ የሚያራምዱትን ሐሳብ ልክ የኢህአዴግን እንደምትዘግቡት ሁሉ በእኩልነት ማስተናገድ የሙያ ብቻ ሳይሆን ሀገራዊ ግዴታ መሆን አውቃችሁ ኢቲቪ ለሁላችንም በእኩል የሚያገለግል ለማንም የማያዳላ ሊያበጣብጡን ሊያባሉ ለሚፈልጉ ቦታ የሌለው እቺን ሀገር ለሚያስቀጥሉ ግን ለሁሉም በኩል የሚሰራ እንዲሆን የማኔጅመንት አባላት፣ የቦርድ አባላት፣ ሰራተኞች እናንተ የኢትዮጵያ ሚዲያ መሆናችሁን በተግባር እንድታረጋግጡ። ይህ ሲባል ደግሞ ባልተለማመድነው ልክ ሁሉም ሀሳብ በሚዲያ ይገለጥ በሚል ስድብ፣ ብሽሽቅ፣ መገፋፋት ያለባቸው ሀሳቦችን ራሳችሁን ሳትገሩ በመልቀቅ ህዝባችን እንዳታወናብዱ ከፍተኛ ጥንቃቄ የተሞላበት ለሁላችንም ግን በጋራ የምታገለግሉ እንድትሆኑ እናንተንም ማሳሰብ እፈልጋለሁ። የፖለቲካ ፓርቲዎች ኢትዮጵያ ውስጥ ሁሉም ፖለቲከኛ የሆነው የፖለቲካ ፓርቲ ስለሌለ ነው። 100 የፖለቲካ ፓርቲ ያለበት ሀገር አርሶ አደሩም ተማሪውም የፖለቲካ አቀንቃኝ ወይም ባለቤት መሆን ባልተገባው ነበረ። ሁሉንም ፖለቲከኛ ያደረገው እኛ ስራችንን መስራት ባለመቻላችን መሆኑን በኃላፊነት ስሜት ተገንዝበን ፖለቲከኞች ፖለቲካ፣ የሚዲያ ሰዎች በሙያቸው ልክ የሚዲያ ስራ፣ መምህራን እንዲያስተምሩ፣ አርሶ አደሮች እንዲያርሱና እችን ታላቅ ሀገር ወደ ኋላ ከሚመልስ ማንኛውም ተግባር ራሳችሁን እንድትጠብቁ በኃላፊነት እንድትሰሩ ዛሬ ለፈረማችሁ ሁሉ በታላቅ ትህትና አደራ ልላችሁ እፈልጋለሁ። እስርን በሚመለከትና የህግ የበላይነትን በሚመለከት አንድ ወዳጄ joke ጽፎ ልኮልኝ ነበር። ማረሚያ ቤቶች እያኮረፉ ነው፣ ስራ ፈታን፣ ያን ያክል ኢንቨስትመንት ወጥቶ ከተገነባን በኋላ ቤቱ ባዶ ሆነ እያሉ ነው የሚል ቀልድ ልኮልኝ ነበር። ይህ ቀልድ ለረጅም ጊዜ በእስር የኖራችሁ ሰዎች እንደምታውቁት እስር የነገሮች ሁሉ መልስና መፍትሄ አድርጎ የሚያስብን አስተሳሰብ በጋራ ማጥፋት ይኖርብናል። ግለሰቦች ብናስር የነሱን የተበላሸ ሐሳብ የተሸከሙ በጣም በርካታ ሰዎች ስላሉ በማስተማር በማነጽ መመለስ ላይ ጊዜ ካላባከን በማሰር መፍትሄ የሚገኝ የሚመስለን ሰዎች በአንክሮ እንድታስቡ የምፈልገው ኢትዮጵያ ውስጥ ሁሉም አይነት የተበላሸ ዋልታ ረገጥ ሐሳብ የሚስተናገድበት ሁኔታ ነው ያለው። ኢትዮጵያ ውስጥ ሳይሆን በእያንዳንዱ ፖለቲካ ፓርቲም በግል በሚያደርጉት ውይይት በውስጣቸው ፍጹም የተለያየ ዓላማ ያላቸው እስኪመስሉ በተቃርኖ፣ በክርክር፣ በንትርክ የሚደረጉ መድረኮች አሉ። ይህንን ጊዜ ማለፍ ይኖርብናል። እውነተኛ ዴሞክራሲ ኢትዮጵያ ውስጥ መገንባት አሁን የሚታየውን ውጥንቅጥ ማለፍ ይኖርብናል። አደራ ላችሁ የምፈልገው በኦሮሚያ፣ በአማራ ወይም በትግራይ፣ በደቡብ ያላችሁ አንድ ወረዳ፣ አንድ ዞን፣ አንድ ክልል የምትወክሉ ፓርቲዎች ያ ክልል የእናንተ ብቻ አይደለም። በዚያ ክልል ውስጥ በእኔ ሰፈር ከኔ ወዲያ ማንም አይጠጋ የምትሉ ፓርቲዎች አሁን መንግስት ሳትሆኑ ብቸኛው ወኪል እኔ ነኝ ካላችሁ መንግስት ስትሆኑ ምን ልታመጡ እንደምትችሉ እንደ ዜጋም እንደ ሕዝብም ስጋት ስላለብን ሁሉም የፖለቲካ ፓርቲ ሀሳቡን ወደ ገበያ አውጥቶ ተከራክሮ ተነጋግሮ የላቀውና የተሻለው ሲያሸንፍ እውነተኛ ዴሞክራሲያዊ ምርጫ ኢትዮጵያ ውስጥ እንድናደርግና እችን በነጻነት የምትታወቅ አገር በዴሞክራሲም ዳግም ስሟ እንድናስጠራ፣ በኢህአዴግ በኩል መጪው ምርጫ ፍጹም ዲሞክራሲያዊ እንዲሆን የንግግር ሳይሆን ልባዊ ፍላጎት ያለን መሆኑን፣ የሚያሸንፍ ጠንካራ ሰብሰብ ያለ ፓርቲ የተገኘ እንደሆነ፣ በተለይ ኢትዮጵያውያንን አንድ አድርጎ ማስቀጠል ላይ ቁርጠኝነት ያለው ፓርቲ ያለ እንደሆነ ተፎካካሪ መሆን ብቻ ሳይሆን አጋዥ በመሆንም ወጥተን ለማገልገል ዝግጁ መሆናችንን፣ እኛ ለዘላለም ኢትዮጵያን ለመምራት የተፈጠርነን ብለን የምናስብ ሳንሆን ኢትዮጵያ ውስጥ ዴሞክራሲ ለማምጣት ለዓመታት የከፈልነው ዋጋ እንዳይበላሽ የምንተጋ መሆኑን አውቃችሁ በተባበረ መንፈስ መጪው ምርጫ እውነተኛ ዴሞክራሲያዊ ምርጫ እንድናደርግና ለሌሎች አፍሪካ ወንድሞቻችን ምሳሌ እንድንሆን የገዢው ፓርቲ ብቻ ሳይሆን የእናንተ ሚና ከፍተኛ ስለሆነ በአንክሮ በትብብር መንፈስ በጋራ እንድንሰራ አደራ ልላችሁ እፈልጋለሁ። በመጨረሻ በቅርቡ የተረጋጋ ሁኔታ አለ። ነገር ግን ሰላም ለኢትዮጵያ አስፈላጊ መሆኑን የምታምኑ ሰዎች ለአፍታ እርካታ፣ ለአፍታ advantage ሲባል strategic ፍላጎቶቻችሁን የሚቃረኑ ጉዳዮች ላይ ጥንቃቄ እንድታደርጉ፣ በተለይ ሕዝብን ከሕዝብ የሚያጋጭ፣ ብሔርን ከብሔር የሚያጋጭ፣ ክልልን ከክልል የሚያጋጭ ጉዳይ ላይ ሁለት ሶስቴ እያሰባችሁ እንድትናገሩ እንድትሰሩ አደራ እያልኩ የፈጠራት ያቆያት ፈጣሪ ኢትዮጵያን ለዘላለም ይጠብቅልን። ይህን ማድረግ የሚችል አምላክ በሁሉም ኢትዮጵያውያን ስለሚታመን ኢትዮጵያ ለዘላለም እንደምትኖር ሙሉ እምነት አለኝ። የታሪክ ማፈሪያ እንዳንሆን በትብብር መንፈስ ይችን ሀገር ለትውልድ እናስረክብ። አመሰግናለሁ።